ያደረገውን ስብሰባ ተከትሎ በመጨረሻም የኦህዴድ ሊቀመንበር የሆኑትን ዶክተር አብይ አህመድን የድርጅቱ ሊቀመንበር አድርጎ መምረጡን ይፋ አድርጓል። የህወሓት ደጋፊ የመገናኛ ብዙሃን ዶክተር አብይ እንዳይመረጥ ከፍተኛ ቅስቀሳ ሲያደርጉ ቢከርሙም በመጨረሻ ዶክተር አብይ ተመርጠዋል። ዶክተር አብይ እንዲመረጡ ብአዴን ከፍተኛ ሚና እንደተጫወተም ተመልክቷል። የዶክተር አብይን መመረጥ ተከትሎ ከፍተኛ ተስፋ ያሳደሩ በርካታ ዜጎች በፌስቡክ አስተያየቶችን እየሰጡ ሲሆን፣ በአንጻሩ የህወሓት ደጋፊ ድረገጾች ለዜናው ትኩረት ሳይሰጡት ቀርተዋል። ኢህአዴግ ባወጣው መግለጫ የግንባሩ ሊቀመንበር ምርጫ ግልጽ፣ ዲሞክራሲያዊና በትግል ላይ በተመሰረተ ሁኔታ የምክር ቤቱ አባላት በሚስጥር ድምፅ በሰጡበት አካሄድ ተፈጽሟል ብሏል። ህዝብን ማዳን፣ ሀገርን ማዳንና የአብዮታዊ ዲሞክራሲ መስመርን ቀጣይነት ማረጋገጥ ማዕከል ያደረገ በሳል ውይይት መደረጉንና በሳል ውሳኔና ድምዳሜ ላይ መደረሱንም ገልጿል። ግንባሩ ምርጫው ኢህአዴግ ያሸነፈበት ምርጫ ነው በማለትም ኢህአዴግ ለራሱ የአሸናፊነት ምስክርነት ሰጥቷል። በተቃውሞ ፖለቲካው ጎራ ያሉ አንዳንድ የፖለቲካ ድርጅት መሪዎችም በጉዳዩ ዙሪያ ለኢሳት የተለያዩ አስተያየቶችን ሰጥተዋል። ታዋቂው ፖለቲከኛ አቶ ዳንኤል ሽበሺ አብይ ከሚናገራቸው ነገሮች ስንነሳ ለሀገር የሚያስብ ጥሩ ሰው እንደሆነ ይሰማኛል። ነገር ግን የዚህ ሀገር ችግር አብይም ወይም ኃይለማርያም አይደለም። የዚህ ሀገር ችግር ስርዓቱ ነው። ህወሓት ኢህአዴግ የሚባል ድርጅት ነው። የአብይ ወደ ስልጣን መምጣት ብዙ ለውጥ ሲያመጣ አይታየኝም። በኢህአዴግ በኩል ጥሩ ሰዎች እንዳሉ ብናይም ህወሓት እያለ ምን ጥሩ ነገር ሊመጣ ይችላል በማለት አስተያየቱን በጥያቄ ደምድሟል።
አብይ እንደ ግለሰብ ጥሩ ሰው ሊሆን ይችላል። እሱም ከሚናገራቸው ነገሮች ስንነሳ ጥሩ ጥሩ ነገሮች በውስጡ እንዳሉ ለሀገር የሚያስብ ሰው እንደሆነ ይሰማናል። ከዚህ በፊትም እኮ የዚህ ሀገር ችግር አብይ ወይም ኃይለማርያም አይደለም። የዚህ ሀገር ችግር እኮ ስርዓቱ ነው፣ system ነው። ኢህአዴግ ህወሓት የሚባል ድርጅት ነው የዚህ ሀገር ችግር። ስለዚህ አብይ ይህ አይነት ለውጥ ያመጣል። ኃይለማርያም እኮ ሲመጣ ብዙ ነገር ተስፋ እኮ አድርገን ነበር። እኔ ራሴ እኮ ከኢሳት ጋር ሰፊ በሱ በቀድሞ በጠቅላይ ሚኒስትር ኃይለማርያም ላይ ሰፊ interview እኮ አድርጎ ነግሬያለሁ። ለውጥ ሊያመጣ እንደማይችል በግሉ ሰውዬው ጥሩ ሰው እንደሆነ እንደማውቀው ተናግሬያለሁ። አሁንም ቢሆን የአብይ መምጣት ብቻውን እኔ ምን አይነት ለውጥ ሊያመጣ እንደምችል እኔ አይገባኝም። እንግዲህ ሲያደርግ ማየት ነው በጊዜው ማለት ነው። ከዛ ውጭ አብይ በግሉ ጥሩ ሰው ነው። አሁን የምናገራቸው በተለይ ሁለቱ አብይ ብቻ ሳይሆን እዛ በዙሪያው ያሉ ሰዎች የኦሮሚያ ልጆች ጥሩ ነገር አለ። የእኛ አጀንዳ የሚደግፉ ናቸው። እኛ ላለፉት ለ27 ዓመታት ለ25 ዓመታት የጮኸነውን ነገር ተጋርተነዋል። በኢትዮጵያ አንድነት፣ የሀገር አንድነት፣ የሉዓላዊነትን ጉዳይ፣ ሙስና ጉዳይ በተመለከተ የእኛ አጀንዳ ነው እያንቀሳቀሱ ያሉት እና ይሄ ለእኛ ተስፋ የሚሰጥ ነገር ነው።
የኦሞ ህዝቦች ዲሞክራሲያዊ ህብረት ምክትል ሊቀመንበር መምህር አለማየሁ መኮንን በበኩላቸው ዶክተር አብይ የአስቸኳይ ጊዜ አዋጁን አስነስቶ ሁሉንም ያካተተ ብሔራዊ እርቅ ይጠራል ብለን እንጠብቃለን ብለዋል። ይህ ሆኖ ካልተገኘ የሚፈጠረው አደጋ የተለየ እንደማይሆንና ትግሉ እንደሚቀጥል ገልጸው አብይ ከህወሓቱ ዶክተር ደብረጽዮን፣ ከደኢህዴኑ ሽፈራው ሽጉጤና ከብአዴኑ ደመቀ መኮንን በተሻለ ከተቃዋሚዎች ጋር መነጋገር መጀመራቸውን ነግረውናል ብለዋል።
Expect አድርገን የምንጠብቀው ነገር ይሆናል ብለን የምንጠብቀው ነገር ዶክተር አብይ የአስቸኳይ ጊዜ አዋጁን አንስቶ የብሔራዊ እርቅና የሽግግር መንግስት ወደ ማቋቋሙ ወደ ብሔራዊ እርቅ ሁሉን ያካተተ ጉባኤ ይጠራል ብለን እንጠብቃለን። ይሄ ሆኖ ካልተገኘ ግን የሚፈጠረው አደጋ የተለየ አይሆንም፣ ይቀጥላል፣ ትግሉ ይቀጥላል። ያው ይሄ እስከሚሆን ድረስ ግፊቱ ከውጭም ከውስጥም ያለው ትግል ተጠናክሮ ይቀጥላል የሚል ግምት ነው ያለኝ። እኔ ግን አሁንም አብይ መመረጥ ከሌሎቹ ከማናቸውም ከሶስቱም ከዚያ ከህወሓቱ ደብረ ጽዮን፣ ከደኢህዴኑ ሽፈራው ሽጉጤ፣ ከብአዴኑ ደመቀ መኮንን የአብይ መመረጥ የተሻለ ነው፣ የተሻሉ ሁኔታዎች ይኖራሉ የሚል ግምት አለኝ። ምክንያቱም ከነ መራራ ድርጅት ከኦፌኮ ጋራ ከመሰሎቹ ጋር በአንዳንድ ጉዳዮች እንደሚነጋገሩ ባለፈው መራራም የሰጠው መግለጫ አለ። ከዚህ አንጻር I'm expecting that የምጠብቀው ጥሩ ነገር almost 50-50 ነው። ይሄን ነው የምጠብቀው። ያው ወደ ብሔራዊ እርቅና የሽግግር ስርዓት ምስረታ ጥሪ ያደርጋል ብዬ እጠብቃለሁ።
የሰማያዊ ፓርቲ የቦረና ዞን ተጠሪ የሆኑት አቶ ጌታቸው በቀለ በበኩላቸው ባለፉት 3 ወራት ኢትዮጵያ አደጋ ውስጥ ትወድቃለች ብለው በከፍተኛ ስጋት ውስጥ እንደነበሩ በማውሳት የዶክተር አብይ መመረጥ ጥንታዊቷ ኢትዮጵያ እንደማትፈርስ የሚያረጋግጥ ነው ብለዋል። ዶክተር አብይና አቶ ለማ ከኢህአዴግ ዓላማ ወጥተው ኢትዮጵያዊነትን ሲያንጸባርቁ ነበር ያሉት አቶ ጌታቸው በውጭ ያሉ ተቃዋሚዎች ሳይቀር ወደ ሀገር ውስጥ ገብተው እንዲሰሩ በቴሌቪዥን የተናገሩትን ወደ ተግባር ይለውጠውታል ብለው ተስፋ እንደሚያደርጉ ገልጸዋል።
እንግዲህ እንደጠየቀኝ ያው አብይ መመረጥ እኔ በግልም እደግፈዋለሁኝ። ያንን ለምን እንደደገፍኩ ገልጽልሃለሁ። እንደ ሰማያዊ ፓርቲ ዞን ተወካይም ያው ድጋፍ አለኝ። ድጋፌ ያው ኢህአዴግን የመደገፌ ማለት ሳይሆን ዶክተር አብይ እና አቶ ለማ ከ2 እና ከ3 ወር በፊት የኢትዮጵያዊነት ስሜታቸውን እያንጸባረቁ ከኢህአዴግ ፕሮግራምና ዓላማ ውጭ ወጥተው የኢትዮጵያዊነትና የኢትዮጵያዊነትን ስሜት ሲያንጸባርቁና ሲነግሩን ነበር የሰማነው። ከዚያም አልፈው በውጭ ሀገርም በሀገር ውስጥም የሚገኙ ተቃዋሚዎች እንዲገቡ በኦሮሚያ ክልላዊ መንግስት በኩልም መልእክት መግለጫ ሁሉ እንደሰጡ ይታወቃል። ይሄ እንግዲህ የተናገሩትን ነገር ምን ያክል ተግባራዊ ያደርጋሉ የሚለው ነገር ለማየትም የእሱ እዛ ቦታ መቀመጥና እሱን ማየቱ አስፈላጊ ነው ከሚል አኳያ ነው ድጋፍ አለኝ የምለው። እንግዲህ ዶክተር አብይ በክልል ላይ የተናገረውን ጠቅላይ ሚኒስትር ሲሆን በሀገር ውስጥም ለሚገኙ በውጭ ሀገርም ያሉትን ተቃዋሚ ድርጅቶችን በመጥራት ድርድር በማድረግና የሽግግር መንግስት እንዲመሰረት አድርጎ ነፃና ዲሞክራሲያዊ ምርጫ ተካሂዶ የህዝብ ፍላጎት ያለው በህዝብ ፍላጎት የሚመራ መንግስት በኢትዮጵያ ውስጥ ተመርጦ ሰብአዊና የዜጎች ሰብአዊና ዲሞክራሲያዊ መብቶች ተከብሮ ዲሞክራሲያዊ ስርዓት በኢትዮጵያ ዲሞክራሲያዊ ኢትዮጵያ የሚመጣ ሆኖ ካለ የሚያደርግ ከሆነ ነው የሚያደርግ ከሆነ ለማየት ያክል ነው ድጋፍ እንሰጣለሁ ያልኩት። ይሄ ደግሞ ጊዜ የምሰጠውና ረጅም ጊዜ የምሰጠው ሳይሆን እንደው ረጅም ጊዜ የምለው በላይ እይታ በግሌ ከ6 ወር በማይበልጥ ጊዜ ይሄን ነገር አድርጎ ማሳየት ይገባዋል የሚል እምነት አለኝ። ይሄንን ካላደረገ ቀደም ሲልም ይናገር የነበረው የፌክ መሆኑንና ይሄ ወያኔ ኢህአዴግ ተልዕኮ ለማስፈጸም ያን ነገር ህዝቡን ለመሸወድ ያደረገ መሆኑን ራሱ የሚጠይቅበትና የሚዋረድበት ይሆናል። ስለዚህ ግን ማየቱ ጥሩ ነው የሚል ግምት ስላለኝ ነው ድጋፍ ያልኩት። ሌላው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ስልጣናቸውን ከለቀቁ በኋላ ያው ወያኔ ኢህአዴግ በሀገሪቱ ውስጥ ቋንቋን መሰረት ያደረገ ፌደራሊዝምን አምጥቶ ፈንጂ ተክሎ ነበረው ፈንጂ አብሮ ነበረው ፈንጂ የፈነዳ እንደሆነ ይታወቃል። እንደውም በቅርብ ጊዜ ስርዓት አልበኝነት ሁሉ እየነገሰ እንደሆነና ምንም ነገር መሪ ያጣ አካሄድ፣ ዓላማ ያጣ አካሄድ ሁሉ እያየንና ስጋት ውስጥ ገብቼ ነበረ እና ይህን ስጋት ሁሉ እየገለጽኩልኝ ነበር እና ያንን ስጋትን ሁሉ ኢትዮጵያን እነሱ ለመበተን ነው። ኢትዮጵያ እንደ ሀገር እንድትቀጥልም አይደለም ዓላማቸው። ሲገቡም ይሄ ነበረ። አሁን የያዙት ኢትዮጵያን በትነን እንወጣለን እንድናደርጋለን የሚል መፈክር ነው እያሰሙ ያሉት። በውስጥም እንደምንሰማው ይሄንን ነው። ይሄንን ነገር ሁሉ ያከሸፈ ነው የሚል ነው። ይሄንን ነገር ሁሉ ያከሸፈ ኢትዮጵያንም አንድ ያደረገ ህዝቡንም አንድ ያደረገ ሁኔታ ነው ይሄ የተደረገው ነገር የሚል እንትን አለ። ወያኔ ኢህአዴግን እሱን ለመምረጥም ፍላጎት እንደሌለው ሰሞኑ በስብሰባቸው ላይ እንግዲህ አንድ የፖለቲካ ፓርቲ 3 ሳምንት 4 ሳምንት የሚቀመጥ በዓለም ላይ አይተንም አናውቅም። ይሄ ሁሉ በውስጣችን ያለውን ችግር ያሳያል እና ግን ከነሱ ውስጥ ወጥቶ ደግሞ ስለ ኢትዮጵያ የሚያወራ ሰው ማግኘታችን ኢትዮጵያ እነሱ እንደተመኙት የምትፈርስ እንዳልሆነና ኢትዮጵያ ጥንታዊት ሀገር ትላንት ነበረች፣ ዛሬም አለች። የሰለጠነ ስልጣኔዋ ቀደም ስልጣኔ ባለቤት የሆነች ኢትዮጵያ ወደፊትም ደግሞ ዲሞክራሲያዊት ኢትዮጵያ እንደምናይና ልናይ እንችላለን።
የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ በቀለ ገርባ በበኩላቸው የኢትዮጵያን ዕጣ ፋንታ የሚወስነው ወታደራዊና ደህንነቱ ለጠቅላይ ሚኒስትሩ ምን ያህል ይታዘዙላቸዋል፣ ለህገ መንግስቱስ ምን ያህል ታማኝ ይሆናሉ በሚለው ጥያቄ ዙሪያ ነው የሚል አስተያየት ለቢቢሲ ሰጥተዋል። የኦሮሞ ዲሞክራሲያዊ ግንባር ኦዴግ በበኩሉ ዶክተር አብይ አገሪቱ በብዙ ችግሮች ተተብትባ በተያዘችበት ወቅት መመረጣቸውን ገልጾ የኢትዮጵያ ችግር በገዢው ፓርቲ ብቻ መፍትሄ እንደማያገኝ ማወቅ ይገባል ብለዋል። ለአዲሱ ጠቅላይ ሚኒስትር መልካም የሥራ ዘመን የተመኘው ኦዴግ በገዢው ፓርቲ በኩል የመጣው ለውጥ ባለፉት 3 ዓመታት በተደረገው ህዝባዊ ለውጥ እየተነሳ መሆኑን አውስቷል።
በኦሮሚያ ክልል የተለያዩ ከተሞች የሚገኙ በርካታ ዜጎች የዶክተር አብይን መመረጥ ተከትሎ ደስታቸውን ወደ ጎዳና በመውጣት ገልጸዋል። በቦረናና ጉጂ ዞኖች ትናንት ከምሽቱ 5 ሰዓት ጀምሮ ህዝቡ ወደ አደባባይ በመውጣት የደስታ ስሜቱን ሲገልጽ አምሽተዋል። ዛሬም እንዲሁ እስከ ቀኑ 10 ሰዓት ድረስ ደስታውን ሲገልጽ ውሏል። ህዝቡ ወያኔ ቻው ቻው የሚል መፈክር ያሰማ እንደነበርም የአካባቢው ነዋሪዎች ተናግረዋል። በምስራቅ ሐረርጌም እንዲሁ ህዝቡ ዛሬ ጠዋት ወደ አደባባይ በመውጣት መልካም ምኞቱን ሲገልጽ ውሏል። ዶክተር አብይ የገባውን ቃል በተግባር ማሳየት አለበት የሚል መልእክት ሲተላለፍ እንደነበረ የተመለከተ ሲሆን በተለይ የአስቸኳይ ጊዜ አዋጁ በቅድሚያ እንዲነሳ ማድረግ እንደሚገባው ነዋሪዎቹ አሳስበዋል።
ጠዋቱ እኮ እየጨፈሩ ነበር። በቃ ኑቴ በቃ ኑቴ ኑቴ እያሉ ነው። ሆነን በቃ ይሄ ይመቸናል አሉ። በቃ አኑቡልቱ በቃ ይሄ ያስተዳድረን እያሉ ነው። አኑቡልቱ አብይ አህመድ ኑታቴ ሆነን እያሉ ነው። በቃ እንትን ኮማንድ ፖስቱን መነሳት አለብን እያሉ ነው። ግማሹ ግን እንዲህ ከተግባር ስራውን በተግባር ነው እንጂ ሳልጣን እንዴት እንደዚህ በተግባር ማሳየት አለብን። የህዝቡ ችግርንም እንትን ማለት አለበት እያሉ ነው ሰዎቹ። አካናቲ ያው በተግባር በቲዮሪ ማሳየት አለበት ስራውን እንጂ በአፍ አይደለም።
እነ ጋዜጠኛ እስክንድር ነጋ በርካታ ዜጎች ተጨናንቀው በሚገኙበት ክፍል ውስጥ መግባታቸው ታወቀ። ወታደራዊ እዙን ሳታስፈቅዱ ስብሰባ አድርጋችኋል፣ አርማ የሌለውን የኢትዮጵያ ሰንደቅ ዓላማ ተጠቅማችኋል በሚል ሰበብ በእስር ላይ የሚገኙት ፖለቲከኞች፣ ጋዜጠኞችና የሰብአዊ መብት አቀንቃኞች ጎተራ በሚገኘው ፖሊስ ጣቢያ ውስጥ በተጨናነቀ ክፍል ውስጥ እንዲታሰሩ መደረጉ ታውቋል። የመብት ተሟጋቾቹ በተያዙ በመጀመሪያው ቀን ከ90 በላይ ሰዎች ተጨናንቀው በሚገኙበት ክፍል ውስጥ እንዲታሰሩ ከተደረገ በኋላ በማግስቱ ተለይተው በአንድ ቢሮ ውስጥ እንዲገቡ ተደርጎ ነበር። ይሁን እንጂ ከዛሬ ጀምሮ ደግሞ ወደ መጀመሪያውና አስከፊ ወደ ተባለው ክፍል እንዲገቡ ተደርጓል። እስረኞቹን እስካሁን ለፍርድ ያቀረባቸው ሆነ ያነጋገራቸው አካል የለም። ባለፈው እሁድ ጀሞ በሚባለው አካባቢ በቅርቡ ከእስር ለተፈቱት ሰዎች በተዘጋጀ የምስጋና ዝግጅት ላይ በመገኘታቸው የታሰሩት አቶ አንዱዓለም አራጌ፣ ጋዜጠኛ እስክንድር ነጋ፣ ጋዜጠኛ ተመስገን ደሳለኝ፣ ጋዜጠኛ በፈቃዱ ኃይሉ፣ ጸሐፊ ዘላለም ወርቅአገኘሁ፣ ይድነቃቸው አዲስ፣ ስንታየሁ ቸኮል፣ አዲሱ ጌታነህ፣ ተፈራ ተስፋዬ፣ ማህሌት ፋንታሁንና ወይንሸት ሞላ ናቸው። እንዲሁም በባህር ዳር ለወታደራዊ እዙ ሲያሳውቁ ስብሰባ አድርጋቸዋል የተባሉ ከ19 ያላነሱ ምሁራን፣ ጋዜጠኞችና የሕግ ባለሙያዎች ፍርድ ቤት ሳይቀርቡ አሁን ድረስ በእስር ላይ ይገኛሉ። እስረኞቹ አዋጁን በመተላለፍ ለወታደራዊ እዙ ሳያሳውቁ ስብሰባ አድርገዋል በሚል ነው በዘጠነኛ ፖሊስ ጣቢያ ምርመራ ሲደረግባቸው የነበረው። በእስር ላይ ከሚገኙት ወጣት ምሁራን መካከል በባህር ዳር ዩኒቨርሲቲ መምህርና የጣና ደህንነትና የአካባቢ ጥበቃ ማህበር ፕሬዚዳንትና ተመራማሪ የሆኑት አቶ ጋሻው መርሻ፣ አቶ የሱፍ ኢብራሂም፣ አቶ ተመስገን ተሰማ፣ አቶ በለጠ ሞላ፣ የአማራ ክልል ቴሌቪዥን ጋዜጠኛ ንጋቱ አስረስ፣ ጋዜጠኛ በለጠ ካሴና ኢንጂነር ሲሳይ አልታሰብ ይገኙበታል። የሰሜን ኮሪያው መሪ ቻይናን ጎበኙ። ኪም ጆንግ አን ወደ ቻይና በድብቅ ማምራታቸው በተለያዩ መገናኛ ብዙሃን ከተዘገበ በኋላ ሁለቱም ሀገራት ስለ ጉብኝቱ ማረጋገጫ ሰጥተዋል። ኪም ስልጣን ከያዙ ከ7 ዓመት በኋላ ከሀገራቸው ሲወጡ ለመጀመሪያ ጊዜ ነው። ኪም ከቻይናው መሪ ዢ ጂንፒንግ ጋር የተሳካ ንግግር ማድረጋቸውም ተዘግቧል። ሰሜን ኮሪያ የኒውክሌር ፕሮግራሟን እንደማታቆም ማስታወቋን ተከትሎ ከአሜሪካ ጋር ተፋጣ ቆይታለች። ይሁን እንጂ የተባበሩት መንግስታት ድርጅት የጣለባትን ጠንካራ ተቃውሞ ተከትሎ አገሪቱ አቋሟን አለሳልሳ ከደቡብ ኮሪያና ከአሜሪካ ጋር ለመነጋገር ውሳኔ አሳልፋለች። ኪም ወደ ቻይና ያደረጉት ጉዞም አገሪቱ ከአሜሪካ ጋር ለምታደርገው ድርድር ትኩረት በመስጠት በቂ ዝግጅት እያደረገች መሆኑን የሚያመላክት ነው ተብሏል።